ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ስፖርታዊ ጥንቅሮችን ወደ እናንተ የምናደርስበት ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችንን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮችን ወደ እናንተ እናደርስ። በትናንትናው ዕለት በጣም በሰፊው ሲነገር የነበረው የቪክቶር ዮኬሬሽ ጉዳይ ነው። በቃ በየቀኑ አዳዲስ ነገሮች እየተከሰቱ ነው። በተለይም ደግሞ ከአርብ ዕለት ጀምሮ ነገሮች እየባሱ ከረር እያሉ ሄደዋል። ትናንትና እሱም ራሱ ቪክቶር ዮኬሬሽ ከሌኪፕ ጋር ማብራሪያ ሲሰጥ ነበረ። የተለያዩ ጥያቄዎች ሲጠየቁም ነበረ። የተለያዩ መልሶችንም ሲሰጥ ነበረ። በጣም ደስ በሚል ሁኔታ ነው በነገራችን ላይ ሲሰጥ የነበረ። ዋናው ነገር ግን አሁን እኔ እዚህ ላነሳው የፈለግኩት የቪክቶር ዮኬሬሽ ወኪል ምን አለ፣ የቪክቶር ዮኬሬሽ ክለብ የሆነው ስፖርቲንግ ፕሬዚዳንት ደግሞ ምን አሉ የሚለውን እስኪ አንዳንድ ነገሮችን ወደ እናንተ ላድርስ። ቪክቶር ዮኬሬሽ እና ስፖርቲንግ ውጥንቅጥ እያደረ እየባሰ ይሄደ፣ ማለትም በትናንትናው ዕለት ደግሞ በስፖርቲንግ ፕሬዚደንቱ ቫራንዳስ እኛ ያወጣነውን fair market value ይሆናል ያልነውን አውጥተናል። ይህንን የማይከፍሉ ከሆነ በፍጹም ከስፖርቲንግ አይወጣም። 3 ዓመት ውል አለው፣ እዚህ ይቆያል። እነሱ በእኛ ላይ ጫና መፍጠር ባልተገባ መንገድ ለማግኘት መሞከር በተጫዋቹ ላይ ይበልጥ ነገሮችን ያከብዳል እንጂ ፍጹም እኛ የተረጋጋነን እያሉ ነው። ስለዚህ የትም አይሄድም። እንደውም እሱ ተጫዋቾችን ለዓለም ግልጽ በሆነ መንገድ ይቅርታ ጠይቆ ይመለሳል። ስለዚህ 3 ዓመት አለው ይቆያል እያሉ ነው። ለዚህ የቪክቶር ዮኬሬሽ ወኪል ደግሞ ሀሰን ቼቲንካ ምን አለ ነው መልስ ሰጥቷል። እኔ መረጃው አለኝ እያለ ሲል ነበረ። ደግሞ ከዛም በኋላ መረጃው ምን አይነት መረጃ ነው? ከዚህ በፊት ሲባል የነበረው መረጃው gentleman agreement ነው፣ የቃል ስምምነት ነው። ስምምነት አላቸው የሚባለው የቃል ስምምነት አላቸው ሲባል ነበር። ግን አሁን እሱ ምንድን ነው ያለው? ሚስጥር አወጣለሁ ሲል ነበረ። ለዓለም ይሄን ነገር እነግራለሁ ሲል ነበረው። ካህ ምንድን ነው የሚለው? 60 ሚሊዮን ፓውንድ plus 10 ሚሊዮን ፓውንድ ሊለቁት የተስማማንበት መረጃው አለኝ፣ የፈረሙበት ወረቀት አለኝ፣ ሰነድ አለኝ። ስለዚህ ይሄንን ለዓለም ሕዝብ አወጣለሁ። አለፍ ሲልም ደግሞ ለዓለም እግር ኳስ ገላጋይ ፍርድ ቤት ለካስ አቀርባለሁ። ስለዚህ የመርታት probability ያችን እኛ በእጃችን ነው፣ ምንም አትስጉ እያለ ነው እሱ ደግሞ። ስለዚህ ነገሮቹ በጣም እየተወሳሰቡ እየተወሳሰቡ እያደረ እየጠበቀ ነው። በነገራችን ላይ ሰሞኑ ደግሞ ትንሽ ከረር እያለ specially ደግሞ ከአለፈው ከአርብ ጀምሮ ነገሮቹ በጣም እየከበዱ እየከረሩ የሄዱበት ነገሮች አሉ። ዛሬ ደግሞ እና ነገ ደግሞ ምን እንደሚከሰት ደግሞ እናያለን። በመካከል ሌላ ነገር ካልተፈጠረ በስተቀር ወደ ክስ እንሄዳለን ነው የሚለው ሀሰን ቴቺክ ካህ። ስለዚህ ወደዛ የሚሄድ ደግሞ የሚሄድ ወደ ስፖርቲንግ ገላጋይ ፍርድ ቤት የሚሄድ ከሆነ ደግሞ ዝውውሩ እስከ መጨረሻው ቀን ድረስ ሊቆይ ይችላል ማለት ነው። ላይሆንም ይችላል ማለት ነው። እዛም ሊቆይ ይችላል፣ ታግዶም ሊቆይ ይችላል። የተለያየ ፍርዱ ምን አይነት ፍርድ ሊመጣ እንደሚችል አናቅም። ግን አሁን አሁን ደግሞ ከዛም በኋላ ይሄን ካለ በኋላ ደግሞ ብዙ የአርሰናል ደጋፊዎች ከአርሰናል ውጭ ያሉ ምንድነው አርሰናል ጥሩ ነው እየሰራ ያለው ይላሉ። ምክንያቱም እንደዚህ አይነት ሰነድ እንደዚህ አይነት የተጻፈ ፊርማ ካለ ስለዚህ አርሰናል እየሄደበት ያለው መንገድ ትክክል ነው፣ ስለዚህ በዚህ መቀጠል አለበት የሚሉ አሉ። No፣ ምንም እንደዚህ አይነት ነገር ውስጥ መግባት የለበትም። 5 ሚሊዮን ዩሮ ናት፣ ያችን ከፍሎ ልጁን ማምጣት ነው። እንደዚህ አይነት ነገር ውስጥ መግባት አያስፈልግም የሚሉም አሉ። እንግዲህ መጨረሻውን እስኪ እናያለን። በተለይ ሰሞኑ ደግሞ አንድና አንዱ የሚለይ ይመስላል። ወይ ወደ ክስ ይሄዳል። ስለዚህ ወደ ክስ ሄደ ማለት ደግሞ ነገሮች ሊቆዩ ይችላል፣ ወይም ደግሞ በመካከል ሰላም ሊፈጠር ይችላል። ስለዚህ አዲሱ ነገር ሀሰን ቼቲንግህ ይሄንን ነገር ብለዋል ነው፣ መረጃው አለኝ የጽሁፍ ማስረጃው እያሉ ነው። ሌላው ደግሞ ሮድሪጎን በተመለከተ ደግሞ ትናንትና አዲስ መረጃ ወጥቷል። ምንድን ነው አዲሱ መረጃ? ሮድሪጎ ደግሞ በአርሰናል የሚፈለግ የግራ ክንፍ አጥቂ ቁጥር 1 ሲባል የነበረ ነው ገና ዝውውር መስኮቱ ከመከፈቱ በፊት። ስለዚህ በአርሰናል በተለይ ደግሞ በሚኬል አርቴታ በጣም የሚደነቀው የክንፍ አጥቂ ተጫዋች ሮድሪጎ ጎየሽ ነው ይባል ነበረ። ስለዚህ ወደ እሱ ዝውውር የዓለም ክለቦች ጨዋታ እስኪያልቅ ድረስ ነው። ከዛም በኋላ ቀጥታ ወደ ዝውውር ይገባል ሲባል ነበር። አሁን ሰሞኑን ደግሞ ትንሽ ደብዘዝ ብሏል። ይሄ ማለትም ኖኒ ማዱዌኬ ገብቷል። ስለዚህ ኖኒ ማዱዌኬ ደግሞ complain በጣም ከ complain ም አልፎ campaign ተከፍቶ ነበረ።
ለምን ከቼልሲ እንደዚህ አይነት ተጫዋች ይመጣል? በነገራችን ላይ ከቼልሲ አርሰናል ውስጥ ተጫዋቾች በዙ የሚለው እኔ ብዙም፣ ማንቸስተር ዩናይትድ ውስጥም እኮ በጣም ብዙ ተጫዋቾች መጥተዋል እኮ፣ ከቼልሲ መጥተዋል እኮ፣ በጣም ብዙ ተጫዋቾች መጥተዋል። እና ኬቨን ደብሮይነ ቼልሲ የነበረ ተጫዋች ነው። ቼልሲ ስለነበረ አይደለም። መሐመድ ሳላህ ቼልሲ የነበረ ተጫዋች ነው። ከዛ ደግሞ ወደኋላ ራመድ ካልን ደግሞ ዳንኤል ስተሪጅ ምን አይነት ተጫዋች እንደነበር ከሰዋሬዝ ጋር ሊቨርፑል ላይ ፈጥረውት የነበረውን ጥምረት እናውቃለን። ስለዚህ ከቼልሲ የመጡ ተጫዋቾች በሙሉ ተበልተው ያለቁ ናቸው ማለቱ ትንሽ የተሳሳተ ይመስለኛል። ምክንያቱም እንደነዚህ አይነት እንደ መሐመድ ሳላህ እና ኬቨን ደብሮይነ፣ ዳንኤል ስተሪጅ የመሳሰሉ ተጫዋቾች የወጡበት ነው። ግን personally footballer ኡ ራሱ ምን አይነት player ነው የሚለው ነው እንጂ ከቼልሲ ስለመጣ ነው በነገራችን ላይ ብዙ complain እየበዛ ያለው። ስለዚህ ሮድሪጎን የመተው አይነት ነገር እየታየ ነው በአርሰናል ላይ፣ ቀዝቀዝ ብሏል፣ ደብዘዝ ብሏል። በዛ ደግሞ ኤቤሬቺ ኤዜ ደግሞ ወደ አርሰናል የመምጣት probability ያለው። ስለዚህ ሮድሪጎን እና ቪክቶር ዮኬሬሽን ነው አርሰናል ደጋፊዎች የሚፈልጉት የሚባል ነገር አለ። ግን ኤቤሬቺ ኤዜ መምጣት አለበት። አዎ ይመስላል፣ የሚመጣም ደግሞ ይመስላል። ብዙ እርምጃዎች ስለሄዱ እሱ ነገር ሊመጣ ይመስላል። ስለዚህ ሮድሪጎን ደግሞ አሁን ምንድን ነው ትናንትና የተባለው? ሊቨርፑል ሉዊስ ዲያዝን ወደ ባየር ሙኒክ የሚሸኝ አይነት ነገር ከሆነ ሊቨርፑል ቀጥታ ወደዚህ ዝውውር ይገባበታል ነው። በሪያል ማድሪድ ደግሞ 100 ሚሊዮን ዩሮ ለጠፈበት በትናንትና፣ 100 ሚሊዮን፣ ከዛ ውጭ ያለ ምንም ነገር አትምጡ አይነት ነገር ብሏል። ስለዚህ ተቀናቃኝ መጥቷል። አንደኛ ነገር ተቀናቃኙ ሊቨርፑል ነው። ሊቨርፑል ትልቅ ክለብ ነው። ሉዊስ ዲያዝን የሚሸጥ ከሆነ ደግሞ ዲዮጎ ጆታም የለም። ስለዚህ እዛ አካባቢ ክፍተት ስላለው seriously በጣም ሊሄድበት የሚችለው ክለብ እሱ ነው። አርሰናል እንደ አማራጭ የሚይዘው ይመስላል። ስለዚህ ተቀናቃኝ መጥቶበታል ነው ዋናው ነገር፣ ተቀናቃኝ መጥቶበታል። አርሰናል ደግሞ ምን አይነት እርምጃ ሊሄድ ሊራመድ እንደሚችል ደግሞ ወደፊት እናያለን። ሌላው ደግሞ እንዲሁ ከሊቨርፑል ሳንወጣ ሊቨርፑል፣ ይህ የመርሲሳይዱ ክለብ፣ ባለፈው የውድድር ዓመት የእንግሊዝ የፕሪሚየር ሊግ ሻምፒዮን የሆነው ሊቨርፑል የቅድመ ውድድር ዘመኑ የመጀመሪያ ጨዋታውን ዛሬ እሁድ አመሻሽ 11 ሰዓት ላይ በድብሌድን ስታዲየም ከፕሪስተን ኖርዝ ኤንድ ጋር ይጫወታሉ። የ pre-season ጨዋታ እንደመሆኑ አዳዲስ ፈራሚዎቹ ማለትም ጀሬሚ ፍሪምፖንግ እና ፍሎሪያን ቪርትዝ በጨዋታው ላይ ይሰለፋሉ ተብሎ ይጠበቃል። ስለዚህ ጨዋታውን ዛሬ ተመልከቱ ብዬ ጋብዛለሁ። የዕለቱን መረጃዎችን እዚህ ጋር አበቃለሁ። ሰላም ሁኑልኝ። በነገራችን ላይ እዚህ ጋር ማስታወስ የምፈልገው subscribe አድርጉን፣ like በማድረግ ደግሞ ተደራሽነት እንዲበዛ አድርጉልን። ሰላም ሁኑ።